ሰላም ሰላም፣ እንደምናችሁ አድማጮቻችን፣ ይህ ማንቸስተር ዩናይትድን የተመለከተ መረጃዎችን የምናቀርብበት ፕሮግራማችን ነው። ዛሬ ደግሞ እጅግ አስደሳች ዜና ከማንቸስተር ዩናይትዶች ተሰምቷል። ይህም ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለመፈጸም ወደ ማንቸስተር እያቀና ስለመሆኑ መረጃዎች አሳይተዋል። ማንቸስተር ዩናይትዶች እንግዲህ ከዚህ ተጫዋች ጋር ስማቸው ለረጅም ጊዜያት እንግዲህ even በባለፈው የውድድር መስኮት እንኳን የዝውውር መስኮት ስማቸው ሲያያዝ ነበር። በዚህ የዝውውር መስኮት ደግሞ ቀድመው ከሱ ጋር የግል ጥቅማ ጥቅሞችን ተስማምተው ዝውውሩን ለመፈጸም ሲጣጣሩ ተመልክተናል። እና ገና በ June ላይ ወይም ያለፈው ሰኔ ወር ነበር ልጁ ኮፓ አሜሪካ የኡራጓይን እያገለገለ ባለበት ሰዓት ላይ ነው የግል ጥቅማ ጥቅሙን ከ agent ኡ ጆርጎ ሜንዴዝ ጋር ተስማምተው ማንቸስተር ዩናይትድ ከኡጋርቴ ጋር ስምምነት የፈጠሩት። ነገር ግን ከፒኤስጂዎች ጋር መስማማት አልቻሉም ነበር። ምክንያቱም ፒኤስጂዎች እንግዲህ በባለፈው የውድድር ዘመን በ60 ሚሊዮን ዩሮ ነው ይህንን ተጫዋች ያስፈረሙት። እና በባለፈውም ፕሮግራሜ ላይ እንደነገርኳችሁ ጆአኦ ኔቬስ የተባለውን እጅግ በማንቸስተር ዩናይትድ even ሲፈለግ የነበረውን ተስፈኛ የቤኔፊካ ወጣትን ማስፈረማቸውን ተከትሎ ማኑኤል ኡጋርቴ የፕሮጀክታቸው አካል ሉዊዝ ኤንሪኬ እንዳላረጉት ያልመረጡበትን ምክንያት የተጫዋቹ የችሎታ ማነስ ሳይሆን ከሉዊዝ ኤንሪኬ ball pass ላይ ወይም ኳስ ቅብብል ላይ መሰረት ያደረገ አጨዋወት ዋነኛ ለእሳቸው እንዳይሆን ማድረጉ ነው ለሉዊዝ ኤንሪኬ ተመራጭ ያልነበረው። እና ይህንን ተጫዋችም ለማጣት እንደተቃረቡ ባለፈውም ስነግራችሁ ነበር። እና አሁንም ያወጡበትን ገንዘብ መተካት ስለሚፈልጉ ነበር ከማንቸስተር ዩናይትድ ጋር even መጀመሪያ ውሰት ከዛ በኋላ ደግሞ አስገዳጅ ግዢ ወይም loan to obligation to buy በሚባለው የዝውውር መሰረት ነበር ሊያስፈርሙት ሲስማሙ የነበረው። ነገር ግን በአሁኑ ስኮት ማክቶሚኔን ወደ ናፖሊ በ30 ሚሊዮን ዩሮ add-ons ን ጨምሮ ለመሸጥ መስማማታቸውን ተከትሎ እንግዲህ የማኑኤል ኡጋርቴ ዝውውር እንዲፋጠን ትልቅ እገዛ አድርጓል ማለት ነው። እንደሚታወቀው እንግዲህ በባለፈውም እንደነገርኳችሁ ማንቸስተር ዩናይትዶች ገንዘብ ያጠራቸው ወይም ለማዘዋወር የገንዘብ እጥረት ገጥሟቸው አይደለም እንደዚህ ረጅም ጊዜ የሚቆይ የዝውውር ጊዜን እያሳለፉ ያሉት። ነገር ግን PSR የተባለ ወይም profit sustainability rule ማንቸስተር ዩናይትድን ግዢ ብዙ ወጪ ስላወጡ የሚያግዳቸው ስለሆነ ነው። ነገር ግን የዚህ ስኮት ማክቶሚኔ መሸጥ የማኑኤል ኡጋርቴን በቋሚ ዝውውር ወይም permanent deal በ50 ሚሊዮን ዩሮ 10 ሚሊዮን add-on ን ጨምሮ ለማስፈረም ማንቸስተር ዩናይትድ መስማማታቸውን እውቆች ጋዜጦች እያስነበቡ ይገኛሉ። እና ይህ ግን የማንቸስተር ዩናይትድ ማኑኤል ኡጋርቴ ለምን አስፈለገ የሚለውን ነገር እስቲ እንነጋገራለን። እና ይህም ደግሞ የማንቸስተር ዩናይትድ ፈራሚ ማኑኤል ኡጋርቴ ፊርማውን ሲጨርስ ለማንቸስተር ዩናይትድ ከሌኒ ዮሮ፣ ማታይስ ዴሊክት፣ ኑሳይር መዝራዌ፣ ጆሹዋ ዜርግዜ ቀጥሎ አምስተኛው አዲሱ ፈራሚ ይሆናል ተብሎ ይጠበቃል። እና ማኑኤል ኡጋርቴን እንግዲህ በ50 ሚሊዮን ዩሮ ማግኘት የ23 ዓመት ወጣት ነው፣ እጅግ passionate ነው። ይህንን ጠንካራ ተጫዋች ማግኘት ለማንቸስተር ዩናይትድ እንደ ትልቅ bargain ተደርጎ የሚወሰድ ነው። ምክንያቱም በፒኤስጂ እንደነገርኳችሁ flop ሆኖ ወይም ደግሞ የማያስፈልግ ተጫዋች ሆኖ አይደለም፣ ጥቅም የሌለው ተጫዋች ሆኖ ሳይሆን ከፕሮጀክታቸው ጋር ወይም ካላቸው የጨዋታ ስልት ጋር የሚመጥን አለመሆኑ ነው። እና even አሁን ስለሱ ብዙ የምንለው ነገር አለ። ከዛ በፊት ግን ማንቸስተር ዩናይትዶች ብዙ ጊዜ በባለፈውም እንደተናገርኩት ተጫዋች ጊዜ ጋር ሲሄዱ እጅግ እጅግ ፈተና የሆነባቸውና እንደው እንደ ቅዠት nightmare ሲሆንባቸው የነበረው ምንድን ነው? የተጫዋቾች የጉዳት history ነው። ምክንያቱም even አዲሱ ፈራሚ እንኳን ሌኒ ዮሮ እስከ 3 ወር ከሜዳ ሊርቅ እንደሚችል እንግዲህ በአርሰናል ጋር pre-season ጋር እንደምናስታውሰው በ metatarsal ወይም እግሩ ቁርጭምጭሚት ጋር ያለችው አጥንት በመሰበሯ ምክንያት የደረሰበት የ metatarsal ጉዳት እስከ 3 ወር እንደሚያርቀው እና ይሄ በባለፈው የውድድር ዘመን even የመሀል መስመር 11 የተለያየ አማራጭ መጠቀማቸውን እናስታውሳለን። ይህም ማንቸስተር ዩናይትድ በጉዳት መታመሱ ተጫዋች ሲገዛም ከምን profile ኡን ከማጥናትና ምን ያህል የ team ኡ መሰረት ላይ ይሆናል ወይም ከዩናይትድ ፕሮጀክት ጋር ይሄዳል ከሚለውም በተጨማሪ ለ injury ተጋላጭነቱ፣ ምክንያቱም አሁን ማንቸስተር ዩናይትድ በኤሮፓ ሊግ እንደመሳተፉ መጠን በሳምንት ሁለት ጨዋታ የሚያደርግ ይሆናል እና እንደፈለገ ተጫዋቾችን rotate ሳያደርግም ይህንን ተጫዋች የሚጠቀም ከሆነ አዲስ የሚገዛቸው ተጫዋቾች ለ injury ተጋላጭ አለመሆናቸውንም check ማድረግ አለበት። እና ምንም ያህል እንኳን ማታይስ ዴሊክትና ኑሳይር መዝራዊ እንደምናስታውሰው የጉዳት history ያላቸው፣ ይህ ማኑኤል ኡጋርቴ ግን በጣም የሚያስገርም የጉዳት ታሪክ ነው ያለው። ምክንያቱም መጀመሪያ እንግዲህ professional ኮንትራት የፈረመበት በ2021 የፌኒክስ ክለብ በእጅ ጉዳት ወይም arm injury የሚባል 11 ቀናት ብቻ ነው ከአንድ ዓመት በጉዳት ከሜዳ ሳይሰለፍ የቀረው። እንዲሁም ወደ ስፖርቲንግ ሲፒ ያደረገውን ዝውውር ተከትሎ ደግሞ በስፖርቲንግ ሲፒ የኮሮና ቫይረስ የነበረበት ጊዜ አካባቢ ነበር ስፖርቲንግ ሲፒ የፈረመው እና በአጠቃላይ በሁለት የውድድር ዘመን 20 ቀናት ብቻ ነው በጉዳት ይህንን በኮሮና ቫይረስ ምክንያት ለስፖርቲንግ ሲፒ ማሰለፍ ያልቻለው እና አጠቃላይ ጉዳት history ሲታይ 31 ቀናት ብቻ ነው በጉዳት ጨዋታ ላይ መሰለፍ ያልቻለው እና ለማንቸስተር ዩናይትድ ከበቂና ከበቂ በላይ አጥጋቢ ምላሽ ሊሆን የሚችል የጉዳት ታሪክ ነው ያለው። ይህም ማንቸስተር ዩናይትድ ጉዳት ላይ ይሄ ተጫዋች ስጋት እንዳልሆነ ወይም ለጉዳት ተጋላጭ አለመሆኑ አንድ ጠንካራ ጎን ብለው የሚወስዱት ነው። እና ሌላው ደግሞ እንግዲህ መሀል መስመር ላይ ተጫዋቾች በሚፈርሙ ጊዜ defensive midfielder ላይ ብዙ attribute ኦች ያስፈልጋሉ መሀል መስመር ላይ እንደሚታወቀው። እና ይህ ማኑኤል ኡጋርቴ ሜትር ከ82 ነው የሚረዝመው። ይህ ደግሞ ቁመት ለ defensive midfielder ነት ሚና አየር ኳሶችን ለማውጣትና aerial duel ኦችን won ለማድረግ እጅግ እጅግ ጠቃሚ የሆነ attribute ስለሆነ በዚህም ደረጃ ማንቸስተር ዩናይትድ ከማኑኤል ኡጋርቴ ይጠቀማሉ። ግን ብዙ ጊዜ even በሉዊዝ ኤንሪኬ እንኳን ይህ ተጫዋች እንዳይወደድ ያደረገው ሌላ ሌላ ከባድ ምክንያት ባይኖርም goal involvement ላይ ግን progressive pass ኦች ላይ ግን ብዙ ሲባልለት እንመለከታለን። ምክንያቱም አጠቃላይ እኮ በባለፈው የውድድር ዘመን ሶስት assist ኦችን ብቻ ነው ያደረገው። በአጠቃላይ ይህ ተጫዋች ስፖርቲንግ ሲፒ ከገባ ጀምሮ ከአምስት ወይም maximum እስከ ስድስት assist ነው ያለው። ይህ ማንቸስተር ዩናይትድ ጋር ሲገናኝ እንግዲህ መሀል መስመር ላይ ያሉት goal involvement አላቸው። ካሴሚሮ በባለፈው የውድድር ዘመን በርካታ ጎሎች ከአምስት ጎሎች በላይ ሲያስቆጠር ተመልክተናል። Progressive pass ኦችን ለነ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ እንዲሁም ለነ ራስመስ ሆይሉንድ ሲጥል ተመልክተናል። እና even አሁን ካሴሚሮን ዩናይትድ ከስድስት ቁጥርነት ሚና ከመጠቀም ይልቅ ወደ ማጥቃቱ ሲጠቀምበት ለ progressive pass ኦች እና ለተለያዩ የማጥቃት አገልግሎቶች ሲጠቀምበት ተመልክተናል ማንቸስተር ዩናይትድ ካሴሚሮን። ነገር ግን የስድስት ቁጥርነት ሚና ላይ ዩናይትድ በጣም በከፍተኛ ሁኔታ የተከላካይ ክፍሉ እንዲጋለጥ ሆኗል በካሴሚሮ ምክንያት። ምክንያቱም ይህ የመከላከል አቅሙ እጅግ ስለደከመ ከእድሜ መግፋት ጋር በተያያዘ እንዲሁም የተቃራኒ ቡድኖችን የማጥቃት አቅም ማዳከም ሲከብደው tackle ኦቹም reckless tackle ኦችን እየወረደ ካርዶችን ሲመለከት እንመለከተዋለን። እንዲሁም positional loss ኦች ሲኖሩት ምክንያቱም risk ያለው tackle ኦችን እየወረደ positional loss ኦች ወይም position የሚያጣበት ወይም መገኘት ባለበት ቦታ አለመገኘት ዩናይትድ እንጂ ሲጎዳው እንደነበርና ተከላካይ ክፍሉም በጣም ለብዙ shot ኦች እንዲጋለጥ ተከላካይ ክፍሉም በጉዳት ምክንያት አለመረጋጋቱን ተከትሎ ኦናና ብዙ shot ኦች ተመቶበት ብዙ ጎሎች እንዲቆጠሩበት ምክንያት የነበረው ይህ መጀመሪያ የመሀል ክፍሉ መሳሳትና መበሳት ነው። እና ዩናይትድ ምንም ያህል እንኳን ማኑኤል ኡጋርቴ በ goal involvement ወይም progressive pass ኦች ዙሪያ የተሻለ talent profile ያለው ባይሆንም ዩናይትድ ከበቂ በላይ chance ኦችን create የሚያደርጉ midfielder ኦች፣ ሁለት midfielder ኦች ኮቢ ሜኑ እና ብሩኖ ፈርናንዴስ ስላሉ ከማኑኤል ኡጋርቴ ዩናይትድ ብቸኛው የሚፈልገው balance ነው። Balance ስንል ምንድን ነው? በ counter attack ጊዜ ኳሶችን ሊያስጥል የሚችል፣ ዩናይትድ በሚጠቃበት ጊዜ ኳሶችን መቀማት የሚችል፣ ዩናይትድ በሚያጠቃበት ጊዜ ይህ ምንም ያህል እንኳን progressive pass ላይ ብዙም የምንመለከተው የመሀል ተጫዋች profile ባይሆንም አጠገቡ ላሉት ለነ ኮቢ ሜኑ እና ብሩኖ ፈርናንዴስ ኳሶችን ሰጥቶ እነሱም የተሻለ progressive pass ኦችን እንዲያደርጉ የሚያግዛቸው ነው። እና ማኑኤል ኡጋርቴ እንግዲህ በሰፊው ማንቸስተር ዩናይትድን ይጠቅማል ተብሎ እናስባለን። Even በባለፈው የብራይተን ጨዋታ እንኳን ስንመለከት ማንቸስተር ዩናይትድ ምን ያህል የካሴሚሮ ኳስ መቀማት መክበዱና እነ ብሩኖ ፈርናንዴዝ እና ኮቢ ሜኑ እንኳን በካሴሚሮ የክልክል ድክመት ምክንያት አላስፈላጊ energy ዎችን ሲያወጡ እንመለከታለን። እና ብሩኖ ፈርናንዴዝ የሚጠበቅበትን አይነት የማጥቃትን ሀሳብ እንዳይተገበር እነ ኮቢ ሜኖም የሚያስፈልግባቸውን አይነት የማጥቃት አቅም እንዳይተገብሩ የሚያደርጋቸው ብቸኛው ምክንያት የመሀል መስመሩ ኳስ መቀማት አለመቻል ነው። እነዚህም አላስፈላጊ energy ዎች እንዲያወጡና እንዲደክሙ ባለፉት ጨዋታ እንደተመለከትነው ምክንያት የሚሆነው። ማኑኤል ኡጋርቴ ግን ለመሀል መስመሩ energy booster ነው ሊሆን የሚችለው። መሀል መስመሩ ላይ ገብቶ ኳስን የሚቀማላቸው ከሆነ ብሩኖ ፈርናንዴዝ እና እነ ኮቢ ሜኑ እንደፈለጉ ኳስ እድሎችን መፍጠር ይችላሉ። ማንቸስተር ዩናይትድ ብዙ ኳሶችን ማንቸስተር ዩናይትድ ሩድ ቫን ኒስተልሮይ ከመጣ በኋላ አዲስ ቅርጽ ያለው ጥሩ የሆነ የማጥቃት ፍልስፍናን ይዞ እንደመጣ ተመልክተናል። ስለዛ ይህ ማኑኤል ኡጋርቴ ገብቶ እንግዲህ ብዙ ኳሶችን ዩናይትድ መቀማት የሚችል ከሆነና possession ኦችን በቀላሉ መልሶ ማግኘት ወይም ball ኦችን ቶሎ ቶሎ recover ማድረግ የሚችል ከሆነ ዩናይትድ ምን ያህል የተሳካ ዓመትን ከማኑኤል ኡጋርቴ ጋር ሊያሳልፍ እንደሚችል ትልቅ ማሳያ ሊሆን ይችላል ማለት ነው። እናም ስለዚህ ማንቸስተር ዩናይትድ የዚህን የማኑኤል ኡጋርቴን ዝውውር ከጨረሱ በኋላ እጅግ በማኑኤል ኡጋርቴ ሊጠቀሙ ይችላሉ ተብሎ ይታሰባል ማለት ነው። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።